እያዋሃዳችሁ ሞክሩ። ጸጉራችሁ እንዲያድግላችሁ ተፈለጋችሁ የወይራ ዘይትን እና ኮኮናትን ተጠቀሙ ብያችኋለሁ። ዝም ብላችሁ የ10 ቀን ዳውጣ ቅባትን አትቀቡ። እኔ የ10 ቀን ዳውጣ ቅባትን አልደግፈውም። እውነት ለመናገር የማይበላ ነገር መቀባት የለብንም ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ቪዲዮም መስራት ታቆምኩ እጅግ በጣም ቆይቻለሁ። አልመቻች እያለኝ ነው። ውድ ቤተሰቦቼ ምናፍቃችሁ የምትናፍቁኝ እና ሁላችሁም like እና subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ለሴት ልጅ ውበቷ ጸጉሯ ነው። የፈረስ ጸጉር ተመሸከም የራሳችንን ጸጉር ብንንከባከብ እጅግ መልካም ነው ማለት ነው። ይህን ይመስላል ማለት ነው እኔ የሰራሁላችሁ። እኔ ቤት እስከ ዛሬም ቢሆን ቅባት እንትን እምለው ምንድን ነው ይሄ ሚስማር ማለት ነው። ሚስማር ወይንም ምንድን ነው የሚባለው ብዬ በሀገራችን። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሰላም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንደምን አላችሁና እንደምን ከረማችሁ? ነው ያለሁላችሁ። በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁልኝ ወይ? ዛሬ የሮዝመሪ ቅባት ሰርቻለሁኝ ማለት ነው። እሱ ምንድነው ዝም ብሎ ሲወራ ነበር የምሰማውና ሞክራችሁትም ለማታውቁት ትሞክሩታላችሁ ማለት ነው። እስከ ዛሬ ትሞክረው የነበረው እንደዚህ አይነቱን ዝም ብዬ ዘለለውን ማለት ነው። ዘለለውን ዘይት ውስጥ እያስገባሁኝ ነበረ የምሞክረው። በጣም ጥሩ ነው። ያው ግን ወር 2 ወር ምናምን አልተጠቀምኩትም፣ ትንሽ ቀን ነው የተጠቀምኩት ማለት ነው። እና ይህንን ልክ ይህን ያህላል ብዙ ነው መሰለኝ ነው ያረኩበት። ቆይ የፈጨሁትን አሳያችኋለሁ። ብዙ ነው ፈጭ የደኩበት እና እዚህ ጋ ይሄ ሁላችሁ እዚህ ጋ ፈጭቼ አስቀምጫለሁ ማለት ነው። ተተፈጨ 3 ቀን 3 ቀን ሳላጠለው ምን ሳልለው አስቀምጫለሁ ማለት ነው። ዛሬ አብረን እናጠለዋለን ማለት ግን ፈጭቼ ነው፣ በከላጣ ፈጭቼ ነው ያደረኩት። እስከ ዛሬ ግን በዘለለው ነበረ ማለት ነው። ሁሉም ሮዝመሪ ሮዝመሪ ነው የሚሉትና እስኪ ልሞክረው ብዬ ነው ማለት ነው። እና አብረን እናጠላለን ማለት ነው። እና የፈጨሁት ይሄን ይመስላል። እቃው በጣም ትልቅዬ ነው፣ ግን የሚገርማችሁ እንትኑ ብዙ ስለሆነ እዩት፣ በጣም አብዝቼዋለሁኝ። እንትኑ ምንድነው ይሄ ሮዝመሪውን ማለት ነው። ግን ቅባት እጨምርበታለሁ በርከት እንደሌለ ኮረጥ ስላለ ማለት ነው። በጣም ወፈር ስላለ ጌሾ መስሎ የሆነ ጥንስስ አይመስልም ይመስላል። እና አሁን ላጠል ነው። እዚህ ጋር እንትን አዘጋጅቻለሁኝ ቁርንፍድ ማለት ነው። ታጠለልኩት በኋላ እዚህ ጋር እቃዎቼን አጥቤ አስቀምጫለሁ። ያደረኩት እዛ ውስጥ ያለው ዘይት ያደረኩት የወይራ ዘይት እና የእንደዚህ አይነት ዘይት ነው ያደረኩት። የሚገርማችሁ ማለት ነው የወይራ ዘይት እና ይሄ በጣም ነው ጸጉር የሚያሳድገው ኮኮናት ማለት ነው። ኮኮናቱና የወይራ ዘይት ማለት ነው። ለምሳሌ አበሾች በዚሁ አጋጣሚ እንድንናገር የመጣው ምንድን ነው፣ ብዙ ሀበሾች በየቲክቶክም በየምኑም ቅባቶችን የሚመስለውም እንደዛ እንትን ነው፣ አድንጓሪ ቅባት ነው። የሚገርማችሁ በብዙ በብዙ ብር ነው፣ ውድ ብር ነው የሚሸጡት ማለት ነው። ስለዚህ እናንተ ቤታችሁ ውስጥ እየቀመማችሁ ተጠቀሙ እንጂ ብራችሁ ነው ዝም ብላችሁ አታባክኑ። እዚህ ጋር ደግሞ ላውዝ ቅባት አለኝ እንዲጣፍጥልኝ በጣምም ሸተት እንዳይል ሮዝመሪው ተዝህም አደርግበታለሁ ማለት ነው። እና እስኪ ላጥለው፣ አጥልሌው ደግሞ ምን አይነት እንደሚሆን አብረን እናያለን። አብረን እናጥል እና አብረን እናጠላለን። እዚህ ጋ እንትኔን አዘጋጅቻለሁ። ይሄ ምንድን ነው? ኦ ይገባል፣ ደግነት ይታያል። የዘይት ማንቆርቆሪያ ማለት ነው። የዘይት ማንቆርቆሪያ ሀገራችን ዘይት በብርጭቆ ገዝታችሁ የምታውቁ በእርግጠኝነት ገዝታችሁ ታውቃላችሁ። ዛሬ 3 ቀን ሆኖታል። በስመ አብ እናንቆረቁራለን ማለት ነው። ምን አይነት እንደሚሆንም ታያላችሁ። ይወረደላችሁ ልክ የሚሸጡት እኮ የሆነ በጀሪካ በምናምን እያደረጉ 200 ብር 300 ብር ነው መሰለኝ የሚሸጡት። ውድ ሳይሆን አይቀርም። በእውነት ነው የምላችሁ። እንደዚህ እኮ እየፈጩ ነው።
ሩዝመሪውን ምናምን ይሁን በቃ ይሄን ቀጣጥሉ ምናምን ማለት ነው። በ200 በ300 በምንድን ነው በ2 ሪያል ነው እንጂ በ2 ሪያል በ3 ሪያል ይገዙና ከዛ የኛዎቹን የፀጉር ቅባት ይባሉ አንዳንድ ቀበሌ ብር ይሸጣሉ ማለት ነው። እና ይኸውና ቆይ እንዴት እንደማጠልው በማጥለል ሆነ። እና እንደዚህ እያደረጋችሁ ተጠቀሙ። ሁሉም ቅባት በቃ ባስተዋወቁ ቁጥር እየገዛችሁ ብራችሁን አትጨርሱ። ብራችሁን አትጨርሱ፣ ይጠቅማችኋል። ብራችሁ ለወደፊታችሁ አቅማችሁ እየደከመ ሲሄድ ይደክማችኋል። ስለዚህ በምኑም በምኑም ብራችሁን አትጨርሱ። በዚሁ አጋጣሚ ማለት ነው። ልክ እንደዚህ አይነት ቅባት ነው እኮ የሚሸጡት፣ ግን እኔ በዛ አድርጌዋለሁ። አሁን እጨምርበታለሁ። በጣም ነው ደግሞ እንትን የሚለው ሽታው ምንም አይልም። በጣም ወፍሯል። ጥንስስ ጥንስስ መስሎ ነው በማርያም ጥንስስ ነው የሚመስለው። እና እኔ የምጠቀማቸው ቅባቶች ማለት ነው ከበፊቱም በጣም ፀጉር ይረዝሙልኛል፣ እግዚአብሔር ይመስገን። እና የምጠቀመው የነበረው ይሄ ምንድን ነው የወይራ ዘይት የቅባቱን ሳይሆን ቅባት አለ የሚሸጥ የወይራ ዘይት ልክ ዘይት ማለት ነው። ልክ እንደዛ አይነት ሆኖ የወይራ ዘይት አለ። እሱን ሳይሆን እኔ የምጠቀመው የምግቡን የወይራ ዘይት 2 ሊትሯን ወይንም 3 ሊትሯን ገዝታችሁ እና ኮኮናት ደግሞ ኮኮናት ባለ ሰማያዊ ማለት ነው። ሰማያዊውን ገዝታችሁ ልትቀቡ ስትሉ እየቀላቀላችሁ ወይም ሻይ ብርጭቆ ላይ አድርጋችሁ مكيف ላይ ሞቅ በማድረግ ትንሽ ኮኮናቱ ወፈር የማለት ነገር አለው። ቅቤ እንደ ቅቤ ይወፍራል እና ከዛ ተወይራ ዘይት ጋር አድርጋችሁ በጣም ነው የሚረዝመው። እኔ በጣም ነው ፀጉሬ የረዘመልኝ። የምሬን ነው የምላችሁ፣ በጣም ረዝሞልኛል። የት ደርሶልሻል እንዳትሉ በጣም ነው የረዘመልኝ። እና የ10 ቀን እንዳወጣ ቅባት ደግሞ አትጠቀሙ። የ10 ቀን እንዳወጣ አሁን 10 ቀን እንዳወጣ እኛ ሀገር አሁን ይበላ በፈጣሪ አሁን እንዴት የማይበላ ነገር ፀጉር ላይ ሲደረጋል? የማይበሉ ነገሮችን ፀጉራችሁ ላይ ባታደርጉ። ኧረ ትጫነው ወጣ ለካ ጫን ነው። የማይበሉ ነገሮችን ራስ ላይ ማውጣት ጥሩ አይደለም፣ እውነት ለመናገር እንዴት እኔ አልነካም። እውነት ለመናገር እንዴት የማይበላ ነገር ራስ ላይ ይደረጋል? በቃ እኔ እንጃ። አሁንማ በቃ አይበለውና ለምሳሌ ሰው ቤት ከእጅ ምግብ ምናምን ትበላ የሆነ ፀጉር ባገኝ እኔ እንጃ። ይሄ ወጣው እንዴ ማአት ነው ያደረኩት። ነግሬያችኋለሁ እኮ ማአት። አሁን ተጠለለ ቤት የሚመስለው ለካ እነኛ የሚሸጡት ሰዎች እንደዚህ እያደረጉ ነው። በፈጣሪ ደግሞ እንትኔን ማንም ይሄ ምንድን ነው? ይሄንን ያን ምንድን ነው ያሳያችሁ? ይሄንን ልጨምርብን ነው ሽታው እንዲጣፍጥልን፣ ሽታው እንዲጣፍጥልን። ሰበር ሰበር አድርገው በቃ አስገባሁበት። ቆረጥ እንደዚህ አይነት ነው የሚሸጡት እኮ እንደው የእውነት። እኔ ግን ገዝቼ አላውቅም። ታበሾች እኔ ታበሽ አልገዛም፣ ምክንያቱም ውድ ነው በጣም የሚሸጡት ነገር። ምነው እናንተ የእኛ እናገኝ ብለን መጥተን እናክስር፣ ግን ኪሳራ ነው። እኔ ኪሳራ አልወድም። እና እስኪ ወፍራም ነው ወይስ ቀጭን ነው? ውፍር ያለ ነው እውነት ለመናገር። ወይኔ ስልክ ተደወለብኝ።
እና ይህን ይመስላል። አሁን እንዲጣፍጥልኝ ከዚህ ልጨምርበት ነው። ይጣፍጥልኛል። ጨመር አደረኩበት ትንሽ ዋተላይ ሰፈፋል። ይበቃዋል። ይሄን ተጨመርኩበት። ቆይ ምን እናንተ እና አብረን ሰራን ቅባታችንን። የብርቱካን ዩቲዩብ ቤተሰቦች፣ ቆንጆ ቅባት ግን በጣም ወፍራም ነው። እዩት እስኪ እንደሆነልኝ ያምራል መልኩ ምናምን እራሱ እኔ ማለት ነው። አሁን እንትን ማለት እችላለሁ። ይሄ ምንድን ነው መከለስ መጨመር ማለት ምክንያቱም ብዙ ነው። ምንድን ነው ቅጠሉ በጣም በዝቷል። ቅጠሉ በጣም ስለበዛ ሌላ ቅባት በላዩ ላይ ጨምር እያደረኩ መስራት እችላለሁ። እና ሞክሩት እናንተ። እና ቅባት ይህን ይመስላል። በዚህ መልኩ ወጣልኝ። እዩት። እንደነገርኳቸው እዚህ ጋር እንትን ጨምሬበታለሁ። እንደዚህ እኮ ነው ወጣልኝ። በጣም የወፈረ ከመሰለኝ እንትን አደርግበታለሁ። ላምን ላምን ቀንስ እያደረግኩኝ ሌላ እቃ ላይ አድርጌ፣ ባዶ እቃ ላይ አድርጋችሁ እናንተን ብትሆኑ በጣም እንደወፈረ ታወቃችሁት እየከለሱ እንትን ማለት ማለት ነው። ምንድን ነው መቀባት። እና ደግሞ በጣም ቆንጆ ቅባት ደግሞ ይሄ ነው። ይሄ በጣም አሪፍ ቅባት ነው። ሽታው ለራሱ በጣም ይጣፍጣል። የነጭ ሽንኩርትም አለኝ፣ ነገር ግን ይሄ በጣም ይጣፍጣል። እና ጸጉራችሁን ተንከባከቡ፣ የፈረስ ጸጉር አትጠቀሙ። እና ደግሞ ምንድነው እኔ እንትን ነጋዴዎቹ መንቀፊ አይደለም፣ ነገር ግን በአረብ ቤት መከራችንን እያየን እያለን ሰዎች እንዴት ነው በቃ ቅባት መጣ በተባለ ቁጥር ዝም ብለው እንደዚህ በቃ እኔ እንዳደረግኩት አድርገው ነው እንደዚህ። ምንድን ነው አድንጓሪ ቅባት እኮ ነው መልኩ ለራሱ ከኔ የተለየ አይደለም የሚሸጡት። እና እንደሰማሁት ከሆነ 200 ብር፣ 150 ብር ምናምን ነው የሚሸጡት። በጣም ውድ ነው፣ በጣም ውድ። እንደዚህ ቅጠሉ ምናምን ፈጫጭተው እና በራሳችሁ ቤት እያዋሃዳችሁ ሞክሩ። ጸጉራችሁ እንዲያድግላችሁ ተፈለጋችሁ የወይራ ዘይትን እና ኮኮናትን ተጠቀሙ ብያችኋለሁ። ዝም ብላችሁ የአስር ቀን ዳውጣ ቅባትን አትቀቡ። እኔ የአስር ቀን ዳውጣ ቅባትን አልደግፈውም። እውነት ለመናገር የማይበላ ነገር መቀባት የለብንም ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ቪዲዮም መስራት ታቆምኩ እጅግ በጣም ቆይቻለሁ። አልመቻች እያለኝ ነው። ውድ ቤተሰቦቼ ምናፍቃችሁ የምትናፍቁኝ እና ሁላችሁም like እና subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ለሴት ልጅ ውበቷ ጸጉሯ ነው። የፈረስ ጸጉር ተመሸከም የራሳችንን ጸጉር ብንንከባከብ እጅግ መልካም ነው ማለት ነው። ይህን ይመስላል ማለት ነው እኔ የሰራሁላችሁ። እኔ ቤት እስከ ዛሬም ቢሆን ቅባት እንትን እምለው ምንድን ነው ይሄ ሚስማር ማለት ነው። ሚስማር ወይንም ምንድን ነው የሚባለው ብዬ በሀገራችን እውነት እንደ ቀልድ ይመስላል። እኔም እያየሁ የሰራሁት ዩቱብ ላይ ነው። እውነት እንደው ዩቱበሮች ማለት ነው ጥሩ ጥሩ ዩቱብ እንደዚህ የምታስተላልፉ ልጆች ተባረኩ፣ እንደው ሽንት ይውጣላችሁ፣ እንደው እድሜ ይስጣችሁ። እና ይሄን ቀረፋውን ሚስማር እንደነገርኳችሁ 2 ሊትር ወይም 3 ሊትር ምንድን ነው 2 ሊትር ወይም 1 ሊትር አሉ የወይራ ዘይቶች የምግቡን ማለት ነው። እሱን ትገዙና ታስቀምጣላችሁ። ልትቀቡ ስትሉ ተኮኮናቱ ላምን ተወይራ ዘይቱ ላምን እያደረጋችሁ ትቀባላችሁ። እኔ ለምሳሌ ማታ 6 ሰዓት ላይ ከሆነ የምታጠበው መጀመሪያ የምቀባው መቼ ምስላችሁ ልክ 11 ሰዓት ላይ ሰርክ 11 ሰዓት ላይ እቀባለሁ።
ቅባቱ ላይ እስከ 6 ሰዓት እስከ 7 ሰዓት ድረስ ይቆያል ማለት ነው። እንደዚህ እያቆየው በ3 ቀኑ ወይንም በ4 ቀኑ ወይም በ5 ቀኑ እንደዚህ ነው የምቀባው። ከሳምንት ሶስት ምናምን እቀባለሁ እና በጣም ነው ለውጥ ያየሁበት። እኔ በጣም ነው ጸጉሬ የረዘመልኝ፣ እግዚአብሔር የተመሰገነ ይሁን። እና እናንተም ያድግላችኋል። ብራችሁን በምኑ በምኑ አትጨርሱ። ቀለል ባለ ነገር ራሳችሁ ቤታችሁ ያዘጋጃችሁ ተጠቀሙ። ቅቤ መቀባት አንችል፣ ያው አረብ ቤት ብዙም ደስ አይልም ማለት ነው። እንደፈለገን መታጠብ ለምሳሌ ቅቤ ወዲያ ወዲህ ትትሉ ይሸታል ብዙ ነገር እና ሀገራችን እስከምንገባ ድረስ ጸጉራችሁን አሳድጉ። Human hair እገዛለሁ ብላችሁ ተስፋ አታድርጉ። በቃ human hair እገዛለሁ ምንድነው ስሙ? Human hair ነው ሰው እኔ እኮ ሲሉ ሰምቼ እንጂ አላውቀውም። እና ያንን እገዛለሁኝ ብላችሁ ራሳችሁን ጣል ጣል አታድርጉ። ነቃ ነቃ በሉ እሺ። ለሴት ልጅ ውበቷ ጸጉሯ ነው ማለት ነው። እና በጣም ነው የምወዳችሁ ማከብራችሁ ውድ ሀገሬ ልጆች፣ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ዘይቱን እንደወደዳችሁ ተስፋ አደርጋለሁ። Like እና share subscribe እያደረጋችሁ ቤተሰቡ ነው ማለት ነው። እንደ እግዚአብሔር ቅዱስ ፍቃድ ሀገራችን ሰላም ሆኖ ለሀገራችን ተበቃን በጎ ነገር እንሰራበታለን ብለን ተስፋ እናደርጋለን። እንግዲህ በተለይ ደግሞ እዚህ አረብ ሀገር ያለን ዩቱበሮች ማለት ነው በጣም እየቀዘቀዝን ነው። ምክንያቱ ከስራው ጫና ጋር ደግሞ የምንሰራውም ስላጣን ነው መሰለኝ፣ ወደ ውጭ ወጣ ወጣ ብለን ስለማንሰራ ቪዲዮ ምናምን ለዛ እየጠፋን ነው ማለት ነው። አትጥፉ አትጥፉ፣ እኔም አልጠፋም ተንግዲህ ወዲያ ላይ መግባትም እኔ ያው ስላስጠላኝ ነው ስለመናገር ላይ መግባት በጣም ነው ያስጠላኝ። በዛ ላይ ጊዜ የለኝም፣ ሰዓት የለኝም። ወይ ወደቀ እናረፈ እና እኔ እንዳይቆሸሽብኝ ፌስታል አንጥፌ ነበረ። የምን ፌስታል ነው እንዳትሉ፣ ግን ምን ይመስላል መልኩ በእናታችሁ በጣም ደስ ይላል እኮ መልኩ። በነገራችን የጌሾ ጥንስስ ይመስላል። እና ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሰላም ፍቅር ይስጠን። እና ደግሞ ማለት ነው በመጨረሻ ሳላሳያችሁ ይሄ ቅባት ማለት ነው ይሄ ቅባት ጸጉራችሁን ታበጠራችሁ በኋላ ምንድነው እንትን ትትሉት ጸጉራችሁን አበጠራችሁ ምን ብላችሁ በኋላ አንዳንዴ ያለ ጊዜ ያለ አይደል ጭብርር የሚል የሆነ ቆም የሚል በቃ ጎንጉናችሁት ለራሱ እንዳልተጎነጎነ አሁን ጎንጉናችሁት የሆነ የሚንጨባረር ያለ አይደል እንደዛ እንዳይሆንባችሁ ጸጉራችሁን ታበጠራችሁ በኋላ በእጃችሁ አሸት አሸት አድርጋችሁ አሰስ አሰስ ስታደርጉት በጣም ትኝት ይላል። የተተኮሰ ነው የሚያስመስለው ይሄ ቅባቱ። በዚሁ አጋጣሚ ደግሞ በጣም ውድ ነው ይሄ ቅባት ማለት ነው። እንደውም እዚህ ጋር ብሩ ላሳያችሁ። በጣም ነው ኑሮ የተወደደው። የነበረ ብሩ ብዬ አረ ወይኔ ጠፋብኝ። ወደ 40 ብር ምናምን ነው። ቆይ ላሳያችኋለሁ። በጣም ውድ ነው። ደግሞ ለምሳሌ እንደዚህ ስለ ዋጋው ምናምን የማታውቁ ምናምን ለምሳሌ ሰዎች ስትልኩ ሱቅ ሰዎችን ሱቅ ስትልኩ እቤት እንደ በፊት ሁሉም ነገር እንደ በፊቱ አይደለም። አሁን ይሄ ምን ይላል መሰላችሁ? 42 ብር ምናምን ነው የሚለው። ይሄ ሁላችሁ ታችኛው እና በጣም ነው ኑሮ የተወደደው። ኪሳራ እንዳይበዛባችሁ ለሀገራችን እንድንበቃ ሁላችንም በሆነው በሆነው እንጠቀም። አሁን እኔ ሚስማር ስለሌለ ነው እንጂ እዚህ ውስጥ ሚስማር ብዶርበት በጣም አሪፍ ነበር፣ ግን ሚስማር የለኝም ለጊዜው እነሱም የላቸውም ማለት ነው። እና ይጣፍጣል፣ በጣም ነበር የሚጣፍጠው። ለምሳሌ ትንሽ የሆነ ሽታ ቢኖረው ይሄ እንትኑ በጣም ያጣፍጣል እንትን ማለት ነው። እና ወዳችኋለሁ። ሰላማችሁ በዚህ ተተረፍ ይበልልኝ። ወዳችኋለሁ።